ጤና ይስጥልን እንዴት አላችሁ? የትክታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ዩኒቨርሲቲ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ ያለን ዛሬ የምንመለከተው ምንድነው ከባለፈው የቀጠለውን exercise ኦችን አልሰራንም ነበር። ዛሬ 3.3 እና 3.4ን አብረን እንሰራለን። 3.2 በጣም ቀላል ስለሆነ እነሱ ለእናንተ እንሰሩ ብዬ ስለተወኩት ነው። Okay፣ ስለዚህ እዚህ ጋር የምንሰራው ይህ ሁሉንም አንሰራም። እነዚህ በመደዳ እንሰራለን ወደታች እየዘለንን ማለት ነው። Okay፣ እነዚህ ሁሉንም እንሰራለን። አምስቱን እናንተ ትሰራላችሁ። ይሄም ተመሳሳይ አንድ አይነት variable ባህሪ ያላቸው ስለሆኑ አንድ ባንድ ገብተን እንሰራለን። የመጀመሪያው ሁለቱን ጥያቄዎች አስገብተን እንሰራና ከዛ ቀጣዩን እንሰራለን። እሺ፣ የመጀመሪያው ወደምንሰራው ምንድነው? By substitution rule አይደል የሚለው፣ በ substitution rule እንሰራለን። ስለዚህ ምንድነው የተሰጠን? 4x plus y is equal to 23 ነው የሚለኝ። ሁለተኛው ደግሞ y is equal to 6x plus 3 ነው የሚለኝ። ስለዚህ direct 3x በ y ላይ ማንን መተካት ነው? ይሄ y ነው አይደል? ይሄ ነው y substitution ማለት ነው። ስለዚህ ምን ይመጣል ማለት ነው? 4x plus y ያችን ማን ነው? y ያችን ደግሞ 6x plus 3 ነው ማለት ነው። ይሄ ምንድነው? y ነው ማለት ነው። Okay፣ በ y ተክተነዋል። ከዛ ምንድነው 23 እንላለን ማለት ነው። ከዛ ይሄን ስንሰላ 4x ይመጣል። ሁለቱን እንድትደምሩታላችሁ። ሁለቱ ስትደምሩት 10x ይመጣል። 10x ሲደመር 3 እኩል ይሆናል 23 ይመጣል። ይሄ 10x ይመጣል። ከዛ ከ23 ላይ ሲቀነስ 3 ታደርጋላችሁ። 10x ይመጣል is equal to 20 ይመጣል። ይሄንን በ10 ይሄንንም በ10 ታቃልላላችሁ። የ x value ስንት ይመጣል? የ x value ስንት ይመጣል? 2 ይመጣል። ለምን አንዷ በ0 1 0 መልሳችን 2 ይመጣል ማለት ነው። አሁን የ x ባችን y የ y ያችን በዚህ ማግኘት ይቻላል። ስለዚህ የ x 2 ከሆነ ይሄ የ y ያችን ስንት ነው የሚሆነው? 6 times of 2 ታረጉትና ሲደመር 3 ማለት ነው። ስለዚህ y ያችን ስንት መጣ? 12 ሲደመር 3። ስለዚህ y ያችን ስንት መጣ ማለት ነው? 15 ነው ማለት ነው። አይሻል? ስለዚህ የ y value ዋችን ስንት ነው? 15 ነው ማለት ነው። የ y value ዋችን 15 ነው። ስለዚህ 12 3 15 ነው solution set ኣችን። የዚህ ስንት ነው የሚሆነው ማለት ነው? የዚህ solution set ኣችን 2 comma 15 ነው የሚሆነው ማለት ነው። 2 comma 15። ስለዚህ እዚህ ጋር 2 comma 15 ብታስገቡ 23 ይመጣል አይደል? 8 እዚህ ጋር 8 ይሆናል። ከዛ 15 ብትደምሩበት ስንት መጣ? 23 ይመጣል። ስለዚህ በዚህ አይነት መልኩ መልሳችን ይሄ ነው። አሁን ይችኛዋ የማነች ማለት ነው? የ A ን ሰራን ማለት ይቺ የ A ነች። ከዛ የሲን እንስራ። የሲን ስንሰራ x plus 5 y ነው የሚለኝ። X plus 5 y is equal to 72 ነው የሚለኝ። 72። ከዛ ቀጣዩ ማን ነው? x 7 y፣ x is equal to 7 y ነው የሚለኝ። ይሄ ነው የሚለኝ። ስለዚህ አሁን directly ምንድነው የምናደርገው? x is equal to 7 y አይደል? በ x ፋንታ 7 y ታስገባላችሁ ማለት ነው። ስለዚህ ስተኩት ምን ይሆናል ማለት ነው? ይሄው እዚች ጋር እንስራት። በ x ፋንታ 7 y፣ 7 y plus 5 y ይሆናል ማለት ነው። Is equal to 72 አይሻር። ስለዚህ 5 7 y። ስለዚህ ሁለቱን ስትደምሯቸው ስንት ይመጣል? 12 y ይመጣል፣ 72። ስለዚህ ይሄንን በ12 ይሄንንም በ12 y ይሄንን 72ን በስንት ታካፍሉታላችሁ ማለት ነው? 72ን ለ12፣ 72ን ለ12 ስታካፍሉ 72 ለ12 ስድስት ጊዜ ይመጣልናል። 6። የ y value 6 ነው ማለት ነው። የ y value 6 ከሆነ የ x value ስንት ይሆናል? እዚህ ጋር ተኩት። x እዚህ ጋር 7 አይደለ? Sorry፣ በታችኛው ነው የምንተካው። ይኸው 7 ብለናል። Sorry፣ ይሄን አይደለ? የ x value ስንት አግኝተናል? የ x value ነው አይደል ያገኘነው እዚህ ጋር። የ y value፣ sorry፣ የ y value 6 ነው። ስለዚህ x is equal to 7 y ስለሚለን x is equal to 7 በ6 ታረጉታላችሁ። የ x value ስንት ይመጣል? 7 42 አይደል? 42 ይመጣል። 7 ሲባዛ በ6 42፣ yes። ስለዚህ solution set ኣችን የዚህ ማን ነው? የዚህ solution set 42 comma 42 comma 6 ነው የሚሆነው ማለት ነው። ስለዚህ በዚህ አይነት መልኩ መልሳችን ሁለቱንም ሰርተናል ማለት ነው። ወደ ቀጣዮቹ እንሄዳለን። ወደ ቀጣዮቹ ስንሄድ እነዚህን ሁለቱንም እንስራ። የዚህንም ስሰራ ምን አድርጋችሁ ነው የምትሰሩት? 4 y ነው የሚለኝ የላይኛው 4 y፣ sorry፣ 4 x ነው የሚለኝ።
4x plus y is equal to 23 ነው የሚለኝ። ይሄ y is equal to 6፣ sorry፣ ይሄን ሰርተናል፣ ቅድም ሰርተነዋል። የመጀመሪያው ነው። እስከ ድረስ ነው የሰራው 1 3፣ አይ ራሱን ያለው ግን ቁጥሩን የቀየሩት ማለት ነው። እሺ፣ ስለዚህ 23 ነው። 4x plus y is equal to 23። ከዛ ምንድነው እዚህ ጋ ያለው 4 y ይለኛል። Y is equal to 6 plus 3 ነው የሚለኝ። ቅድሙ ጋር አንድ እየሆነብኝ ነው። አንድ አይነት ነው ጥያቄ። ስለዚህ ይህንን ሰርዘውና ሁለቱን ጥያቄዎች እንወስዳለን። አንድ አይነት ናቸው ጥያቄዎች ሁለቱ። እነዚህ ሁለቱን እንሰራለን። እሺ፣ ይሄኛውን ስንሰራ ምን አድርገን ነው የምንሰራው? 2x plus 3y is equal to negative 3 ነው የሚለኝ፣ negative 13 ነው የሚለኝ። ከዛ የታችኛው ደግሞ 4x minus 10 is equal to 6y ነው የሚለኝ። አሁን አንዱን በአንዱ substitute ለማድረግ የትኛው ነው የሚቀለው የሚለውን በራሳችሁ መውሰድ ትችላላችሁ። ስለዚህ አሁን ምንድን ነው የምናደርገው ማለት ነው? አንዱን አንዱ substitute ለማድረግ ሁለቱንም በማድረግ ትችላላችሁ ማለት ነው። Transform rule በመጠቀም ይቻላል። ይሄንን እንደዛ አድርጉት። 4x equal to 6 y minus 10፣ ይሄ ወደዛ አድርጉት። 4x ይሄ y ይሆናል። ይሄንን ለአራት፣ ይሄን ለአራት ታካፍሉታላችሁ። የ x value ስንት ይመጣል? 6 y minus 10 over 4 ይሆናል ማለት ነው። ስለዚህ በ x ፋንታ ይሄን ተካለሁ፣ በ x ፋንታ ይሄን ተካለሁ ማለት። ስለዚህ እዚህ ጋ ስተካ እንደዛ rate ስጠኝ 2x plus 3 y equal to negative 13 አይደል የተሰጠኝ። ስለዚህ እዚህ ላይ 2 አረገና በ x ፋንታ 6 y minus 10 over ስንት አረጋለሁ? አራት። ከዛ ሲደመር 3 y አረጋለሁ። ከዛ ሲቀነስ ስንት ነው የማደርገው? ሲቀነስ 13 አረጋለሁ። ስለዚህ ይሄን አብዙት። ይሄን ብታበዙ ስንት ይመጣል? 6 y minus 10 over ይሄ አራት አራት ስለሆነ ይሄ ሁለት ይሆናል። ከዛ plus 3 y ይሆናል፣ negative 13 ይመጣል ማለት ነው። ስለዚህ ይሄንን fraction ኑ እንዲጠፋ ምን ማድረግ ትችላላችሁ? እንደዚህ ይሄንን በስንት? በሁለት፣ ይሄንንም በሁለት ታበዙታላችሁ። በጣም ቀላል ነው። ስለዚህ ይሄን ስታበዙት ስንት ይመጣል? 2 by 2 cancel ይሆናል አይደል? ይሄን በሁለት ሲባዛ cancel ሲሆን 6 y minus 10 ይመጣል። ሁለት ሲባዛ በስታደርጉት ይሄ ሲደመር 6 y ይሆናል ማለት ነው። እንደምታዩት 6 y ይሄ መቶልኛል። ከዛ ወዴት ነው የማደርገው ማለት ነው? ይሄንን በሁለት ሳበዛው ይሄ cancel ሆኖ 6 minus 10 ሆኗል። ይሄኛው ደግሞ 2 6 y ይመጣል። ይሄን ስታበዙት ደግሞ negative 26 ይመጣል። ስለዚህ ይሄኛው በዚህ cancel ይሆናል። Sorry፣ cancel አይሆንም። ሁለቱ ስደምሩት 12 y ይመጣል። Minus 10 negative ስንት ይመጣል? 26 26 ይመጣል። ይሄኛው ወደ ላይ ታደርጉታላችሁ። 12 y is equal to 26፣ negative 26 ሲደመር 10 ታደርጉታላችሁ። 12 y is equal to ይሄንን ስደምሩት ደግሞ negative 16 ይመጣል ማለት ነው። ስለዚህ ይሄን በ12 ይሄንን በ12 ታደርጉታላችሁ። በዚህ ሲቃለል y is equal to ስንት ይመጣል? በሁለት በሁለት ስታካፍሉት ይሄ 8 ይመጣል። ይሄኛው ደግሞ 6 ይመጣል። አሁንም በሁለት ብታደርጉት negative 4 ያኛው 3 ይመጣል። ስለዚህ ይሄ negative 4 ሶስተኛ ይመጣል ማለት ነው የ y ኣችን። ከዛ ሁለተኛዋን እንፈልጋለን ማለት ነው። ሁለተኛዋን ለመፈለግ ምንድን ነው የምናደርገው? እዚህ ላይ እንተካለን ማለት ነው። ስለዚህ እዚህ ላይ ስንተካ ምን አድርገን ነው የምንሰራው? እዙ ላይ የተሰጠን value ላይ አንዱ ላይ፣ እነዚህ ሁለቱ ናቸው አይደል የተሰጡን? ከነዚህ አንዱ ላይ ደስ ያለ ወይ እዚህኛው ላይ ወይ እዚህኛው ላይ፣ ይሄኛው ስለተካን በዙ substitute ስላደረግን እዚህ ጋር መተካት ይቻላል ማለት ነው። ስለዚህ ምን ነው የምናደርገው? y አይደል የተገኘው? Y ን ያገኘ ነው። ስለዚህ እዚህ ላይ ነው የምንተካው ማለት ነው። y ን የተገኘው እዚህ ላይ እንስራት ወይ ወደ ላይ በኩል ስራት። ስለዚህ 4x plus 3 times of y ን ያገኘ ነው። y ደግሞ ስንት ያለው? 4 over 3። Negative ነው positive የሚለውን ግን ማረጋገጥ አለብን። Negative ነው። Negative።
Negative ነው። ከዛ ምን እናደርጋለን? Four x ታች 6 y ስድስት በ negative 13 ነው። Sorry፣ በዚህኛው ላይ ስለተካ ነው ማለት ነው። በዚህኛው ላይ ከተተካ ነው ይችኛዋ ስንት መሆን አለባት? Two መሆን አለባት። ስለዚህ አሁን ስንሰራ ምንድን ነው የምናደርገው? ይሄው two x plus ይሄ three by three cancel ይሆናል። Negative ስንት ይመጣል? ይሄ negative ይሄኛው በዚህ cancel ሲሆን negative four ይመጣል። Equal to negative 13 ይመጣል። ይሄ two x equal to negative 13 ሲደመር አራት ይሆናል። ስለዚህ two x equal to negative 9 ይመጣል። ስለዚህ by two by two ታካልሉለታላችሁ። የ x value ስንት ነው? Negative 9 over 2 ይመጣል ማለት ነው። ስለዚህ solution set ኣችን የዚህ ማን ነው? Solution set ኣችን equal to negative 9 over 2 comma negative 4 over 3 ይሆናል ማለት። ስለዚህ ይህም በዛ አድርጋችሁ መስራት ትችላላችሁ። ሁለተኛዋን እንትን እንዳትል ጭምልቅልቅ እንዳትል ለብቻዋ ብንሰራት የተሻለ ነው አይደል? ይችን መስራት okay። ይችን ለመስራት ምንድን ነው የምታደርጉት ማለት ነው? ይሄ ክፍልፋዩን ማጥፋት አለባችሁ። መጀመሪያ ጥያቄዋን ልጻፍላችሁ። x over three ነው የሚለው አይደል? x over three y is equal to six y over six three x x two minus y over four one የሚለን አሁን ወደዚህ መቀየር እንችላለን። ይሄንን በስድስት አብዙት። ይሄን በስድስት ይሄን በስድስት አሁን ይሄን በስድስት ይሄን በስድስት አብዙታላችሁ። ይሄን ደግሞ በአራት አብዙታላችሁ። ይሄን በስድስት ይሄን በአራት አሁን እንዴት እንደሚመጣ ይዩት። በስድስት ይሄን ስታበዙት two x ይመጣል። ይሄኛውን በስድስት ስታበዙት plus y ይመጣል። ከዛ ይሄ በስድስት ስታበዙት 18 ሆነ። አይቷል linear ሆነ። በጣም ቀላል ነው ማለት ነው። ይሄም አራት ስታረጉት ደግሞ በ LCM ኡን ያበዛሁት ማለት ነው። በአራት ስታበዙት ይሄ two x ይመጣል። ይሄም በአራት ብታበዙት በአራት ስለሚቃለል y ይመጣል። ይሄም በአራት ብታበዙት ይሄ አራት ይመጣል። አይቷል አለቀ። ስለዚህ ምን ማድረግ ነው ማለት ነው? አንድ substitution rule ስለሚለኝ አንዱ አንዱ ላይ substitute አደርጋለሁ። ስለዚህ y ለብቻው ባረጋት ይችን ወደዚህ ይችን ወደዚህ ማድረግ ማለት ነው። ስለዚህ two x minus four ይሆናል y። ስለዚህ እላይኛው ላይ ተካዋለሁ ማለት ነው። እዚህኛው ላይ ተካዋለሁ። ስለዚህ ምን አደርገዋለሁ? Two x plus y ኣችን ማነው እዚህ ጋር two x minus four አይደለ? እንዲታያችሁ bracket ላድርገው። ይሄ እንደዚህ ይሆናል። ከዛው ላይ ስትሰሩት two x plus two x minus four equal to 18 መጣ ማለት። ስለዚህ ይህን ስደምሩት አራት x minus four equal to 18 ይመጣል። ይሄኛው four x ነው፣ ይሄ 18 ነው። ይሄን ሲደምሩት አራት ይመጣል። Four x equal to ስንት ይመጣል? ይሄ 22 ይመጣል። ስለዚህ ይሄን በአራት ይሄን በአራት ታቃልሉታላችሁ ማለት ነው። ስለዚህ የ x value ኣችን ስንት መጣ? በሁለት በሁለት ብታረጉት 11 ይሄ ሁለት ይመጣል ማለት ነው። የ x value 11 ሁለተኛ መጣ ማለት ነው። የ x value ስንት መጣ? 11 ሁለተኛ። የ x value 11 ሁለተኛ መጥቷል። ስለዚህ x value 11 ሁለተኛ ከመጣ እዚህ ጋር እንተካ። የትኛው ላይ ደስ ባላችሁ ላይ x ኣችን 11 ሁለተኛ x ኣችን 11 ሁለተኛ መጥቶልናል። እዚህ ጋር እንተካ፣ እዚህኛው ላይ እንተካ። እዚች ላይ 2x plus y 2x plus y 18 already እዚህ ላይ ተክተን ስለሰራ ነው። በታችኛው ላይ check እናድርገው። አንድ አይነት ነው የሚመጣው፣ ግን check ላሳያችሁ ብዬ ነው። ይሄ በዚህኛው ላይ እንተካ። 2x minus y equal to አራት ሁለት ነው 11 ስንተኛ ሁለተኛ y አራት 11 ሁለተኛ yes ይሄ two by two cancel ይሆናል። 11 ሲቀነስ y equal to four ይሆናል። ስለዚህ ይሄ ወደዚህ ይሄ y ኣችን እንደዚሁ ወደዛ ብታደርጉት ይሄ ደግሞ ወደዚህ ሲሆን 10 minus four ይመጣል። ስለዚህ y ኣችን ስንት ይመጣል? Negative six ይመጣል ማለት ነው። ስለዚህ solution set ኣችን ስንት ነው የሚመጣው ማለት ነው? 11 ሁለተኛ comma ስድስት ይመጣል ማለት ነው። ስለዚህ በዚህ አይነት መልኩ ይሄንንም መስራት ትችላላችሁ። Okay ይሄንን three three ን በዚህ መልኩ ጨርሰናል። አሁን ወዴት ነው የምንሄደው? 3 3 4 ን እንሰራለን።
334 ላይም የምንሰራው ምንድን ነው? 334 ላይ የምንሰራው ምንድን ነው? ሁለት ብቻ ነው የምሰራው። እዚህ ላይ sub elimination ነው የሚለኝ። በ elimination ይችንና ይችን ልስራላችሁ። የትኛው ይከብዳል? አይ በቃ አንዱ ልስራላችሁ። ሁለቱን ስራ፣ A እና D ልስራ። የ A ልስራ መጀመሪያ። የ A x plus three y equal to five ይላል። የታችኛው ደግሞ negative x plus y equal to negative one ይላል። ይሄ በጣም ቀላል ነው። ወደታች መደመር ነው። Plus አድርጉት። Elimination method ስለሆነ መደመር ነው። ስደምሩት ዜሮ ይመጣል። ይሄ ዜሮ ሲደመር four y ይመጣል። ይሄ ደግሞ አራት ይመጣል። ስለዚህ four y equal to four ይሆናል። ይሄ ለአራት፣ ይሄ ለአራት ስታቃልሉት y equal to one ይመጣል ማለት ነው። የ y ኣችን እዚህ ጋር አንድ ሆነ ማለት ወደዚህ ሲታረጉት የ x value negative two ይመጣል ማለት ነው። የ x value ስንት ይመጣል? ይሄ negative two ይመጣል ማለት ነው። መደመር ነው። ከዛ በኋላ negative two ን እና one ን ብትደምሩት negative one ይመጣል አይደል? ስለዚህ solution set ኣችን የመጀመሪያው የ A negative two and one ነው የሚሆነው ማለት ነው። አሁን የ B ልስራ፣ የዲን እንስራ። የዲን ስሰራ ምን አድርጋችሁ ነው የምትሰሩት? Two x minus five y equal to 12 አይደል የሚለው? እንደገና እንጻፋት። እቺ y ነች፣ equal to 12 ነው የሚለኝ። የታችኛው ደግሞ two x plus y equal to four ነው የሚለኝ። ስለዚህ ይሄንን ምን ታደርጋላችሁ ማለት ነው? የሚቃለል ነገር ስለሌለው ይሄ በ negative ላብዛው ማለት ነው። ይሄን በ negative ላብዛው፣ ሌላኛው እንዳለ ይቀመጣል አይደል? Two x plus five y 12 ይሆንና የታችኛው ግን በ negative ስላበዛው negative two x ይመጣል፣ negative y ይመጣል። ይሄ ደግሞ negative አራት ይመጣል ማለት ነው። ስለዚህ ይሄንን ምን ታደርጉታላችሁ? መደመር ይቻላል ማለት ነው። ከዛ ይሄን ብትደምሩ ስንት ይመጣል? ይሄ ዜሮ ይመጣል። ይሄን ስትደምሩት ደግሞ አራት y ይመጣል። ይሄን ስትደምሩት ደግሞ ስምንት ይመጣል። ስለዚህ four y is equal to ስምንት ይሆናል። ይሄን በአራት፣ ይሄን በአራት። ስለዚህ y ኣችን ስንት ሆነ ማለት ነው? Two ይመጣል። y ኣችን two ሆነ። ስለዚህ አሁን y ኣችን two ከሆነ በየትኛው እንስራ? በላይኛው y ኣችን two ከሆነ y ኣችን two ነው አይደል? ስለዚህ ይሄን ስንሰራ two x plus five y ን two አይደል ያገኘ ነው። ይሄ y two ስላገኘ ሁለት ተኩበታላችሁ። ከዛ ምንድነው is equal to 12 ይመጣል ማለት ነው። እችን እንደዚህ አድርጓት ለመለየት። ከዛ እንደዚህ እናድርግና ይሄን ስንሰራ two x is equal to 10 ይመጣል፣ 12 ይመጣል። ስለዚህ two x is equal to ከ12 ላይ ሲቀነስ ስንት ነው? 10 ነው። ከዛ ምን አደርጋለሁ? Two x is equal to ስንት መጣ? ይሄ ሁለት ይመጣል ማለት ነው። ይሄን በሁለት፣ ይሄን በሁለት ታካፍሉታላችሁ። X value is equal to ስንት ይመጣል? አንድ ይመጣል ማለት ነው። ስለዚህ የዚህ solution set ኣችን የሁለተኛው ጥያቄ ይሄ solution set ኣችን የሚሆነው ማን ነው ማለት ነው? አንድ two one two ይሆናል ማለት ነው። One two ይሆናል መልሳችን። ይህንን በዚህ አይነት መልኩ በቀላሉ ሌሎቹን እናንተ ትሰሯቸዋላችሁ ማለት ነው። Okay፣ ስለዚህ እነዚህን example ኦች በባለፈው ቪዲዮ ሰርተን ነበር። Next time ሌላ እዚች ጋር exercise ይቻለች ይችኛዋንም እሺ elimination method ሰርተናል። ከነዚህ ውስጥም ጥያቄ 3.3 ይችን እናንተ ተለማመዱባት፣ በጣም ቀላል ስለሆነ ያን ያህል የሚከብድ ስላልሆነ ማለት ነው። Okay፣ next time ምን ብለን ይዘን እንመጣለን ማለት ነው? Word problem involving equation two variable የሚባለውን word problem ሁለት variable የያዙትን ደስ በሚል በአማረ ሁኔታ next time ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻውና bye bye።